አክብራችሁ መጣችሁ ውድ የሚዲያ አባላት እላለሁ። በመቀጠል ከብድርና ከእርዳታ ምን ያክል እንደምታገኝ ያስቀመጠችው አለ። ከዚህ አንጻር ባለፉት 12 ወራት ምን ያክል በጀት እንደተገኘ ነው። ከዛ በፊት ግን እንደዚሁ ለማስታወስ ያክል የመጀመሪያው ሰኔ 2011 የ2012 በጀት የጸደቀው 386 ቢሊዮን 955 ሚሊዮን አካባቢ ነበር የጸደቀው። በኋላ ላይ ግን ከ6 ወር በኋላ መጋቢት ላይ ኮሮና በሀገሪቷ መከሰቱ ይታወቃል ማለት ነው። ከዚህ ጋር ተያይዞ ተጨማሪ ባጀቶች እንደገና ስለታወጁ በአጠቃላይ በ2012 እስከ ሰኔ 30 ድረስ የ445 ቢሊዮን 414.1 ሚሊዮን፣ 445 ቢሊዮን 414.1 ሚሊዮን ብር ነው ማለት ነው የ2012 በጀታችን። ከዚህ ውስጥ ያው ሁላችሁም ታድማችሁበታል። ባጀቱ በሚጸድቅበት ጊዜ በ deficit የታየው ወደ 97 ቢሊዮን ብር አካባቢ ነው የነበረው። ከዚህ ውስጥ ወደ 40 ቢሊዮን ከውጭ በእርዳታ ብድር ለመውሰድ እና ወደ 57 ቢሊዮን ደግሞ ከሀገር ውስጥ ብድር ለመውሰድ ተብሎ ይሄን በአመቱ መጨረሻ በደረስንበት የተስተካከለው 445 ቢሊዮን 414 ብር በጀት ተይዞ ወደ ስራ መገባቱ ይታወቃል። የዚህ አመት አሁን የቅርብ ጊዜ ስለሆነ ብዙም ሊሄድበት አይገባኝም። በዚሁ መሰረት በአጠቃላይ በአመቱ ከሐምሌ 1 2011 ዓ.ም. ጀምሮ እስከ ሰኔ 30 2012 ባለው ጊዜ ውስጥ ግኝትን ነው የምናየው። ብዙውን ጊዜ ግኝት ላይ እና ፍሰት ላይ ሁለቱን በሚገልጽበት ጊዜ በርካታ ሚዲያዎች አልተስተካከሉም። ግኝት ማለት ወደፊት ሊፈስ የሚችል፣ እንደ ፕሮጀክቱ ሁኔታ ከ3 ዓመት እስከ 10 ዓመት ባለ ጊዜ ውስጥ ሊፈስ የሚችል እና ይፈሳል ተብሎ የሚጠበቅ ገንዘብ ማለት ነው። ቃል የተገባ በውል መሰረት፣ በስምምነት መሰረት ለተለያዩ ፕሮጀክት ወደፊት ሊውል የሚችል ነው ግኝት ማለት። ግኝት ማለት በቀጥታ የገባ ማለት አይደለም። በርካታ ሚዲያዎች ሪፖርትም ሲያቀርቡ በብዛት ግኝቱን ነው። ግኝቱ ገብቶ ያላለቀ ገንዘብ ማለት ነው። ምናልባት የዛሬ 5 ዓመት ግኝት ብዬ የመዘገብኩት እየተቆራረጠ እየተቆራረጠ እስካሁን ድረስ ሊፈስ ይችላል ማለት ነው። ግኝቱ ለዚህም ነው የዘንድሮን ግኝት አሁን ከአምና አናወዳድርም፣ የአምናንም ከአቻ አምና አናወዳድርም። ለምን? ግኝት እንደ ፕሮጀክቱ ስለሚለያይ፣ አንዱ የ2 ዓመት ፕሮጀክት ነው፣ አንዱ የ3 ዓመት ፕሮጀክት ነው፣ አንዱ የ5 ነው፣ አንዱ የ10 ዓመት ነው። ስለዚህ እየተከፋፈለ እስከ 3 ዓመት እስከ 10 ዓመት ፕሮጀክቱ እስኪያልቅ ድረስ፣ ከጅምር እስከ finishing ድረስ ባለ ጊዜ ውስጥ የሚፈስ ነው ግኝት ማለት እንጂ ቀጥታ የመንግስት account የገባና ስራ ላይ የዋለ ማለት አይደለም። ፍሰት በምንልበት ጊዜ ደግሞ ፍሰት ማለት ከተገባው ቃል ውስጥ ቀጥታ ለፕሮጀክቶች ወደ ሀገር ውስጥ የገባ ማለት ነው። Already በመንግስት treasury ገብቶ ለፕሮጀክቶች አፈጻጸም የዋለ የተጠቀምንበት ገንዘባችን ማለት ነው። ፍሰትን በምናነሳበት ጊዜ already እሱ ነው ጎላ ብሎ መታየት ያለበት እና ግኝት vary ሊያደርግ ይችላል። ስለዚህ ወደ ግኝቱ ሲመጣ ያው ሀገራችን ከሁለት ምንጮች ነው እርዳታና ብድር የምታገኘው። አንደኛው በዋናነት ከዚህ ከበየነ መንግስታት ከምንላቸው ወይም multilateral ከምንላቸው ሲሆን እነዚህም የተለያዩ የዓለም አቀፍ ፋይናንስ ተቋማት፣ የአውሮፓ ህብረት፣ የተባበሩ መንግስታት ተቋማት የመሳሰሉት ቻይናንም ጨምሮ የሚያካትት ነው። ሌላው bilateral የምለው ከመንግስታት ትብብር የምንለው ነው። መንግስታት ትብብር ቻይናንም ያካትታል ማለት ነው። በዚሁ መሰረት ከ multilateral ወይም ከበየነ መንግስታት ያገኘነው በብድር 18.761 ቢሊየን፣ በእርዳታ ብር 39.774 ቢሊየን ብር፣ በድምሩ 58.535 ቢሊየን አዲስ ብድርና እርዳታ በ2012 በጀት ዓመት በ12 ወር ተገኝተዋል ማለት ነው። በዚሁ ዓመት ደግሞ ከመንግስታት ትብብር ደግሞ በብድር 18.619 ቢሊየን፣ በእርዳታ 29.721 ቢሊየን ብር፣ በድምሩ 48.34 ቢሊየን አዲስ ብድርና እርዳታ የተገኘ ሲሆን በአጠቃላይ የ bilateral እና የ multilateral ን አንድ ላይ በምናደርግበት ጊዜ በብድር 37.38 ቢሊየን፣ በእርዳታ 69.495 ቢሊየን፣ በድምሩ ብር 106.875 ቢሊየን፣ የእቅዳችን 81.3% የሚሆን ግኝት አግኝተናል ማለት ነው። ግኝት ማለት እንዳልኳችሁ ከ3 ዓመት እስከ 10 ዓመት በውላችን መሰረት፣ በገቡት ቃል መሰረት በየአመቱ የሚፈስ ማለት ነው እንጂ በአንድ ጊዜ ዛሬ አሁን ለምሳሌ የተፈራረምነው ውል በዛው ጊዜ የሚፈስ ሳይሆን ፕሮጀክቱ 5 ዓመት ከሆነ እየተቆራረጠ በ5 ዓመት ጊዜ ነው ፈሶ የሚያልቀው የሚባል ማለት ነው። በግኝት በኩል ይሄን ይመስላል። ሌላው የምናየው ፍሰት ነው። ፍሰት እንደነገርኳችሁ ቃል ከተገባው በስምምነታችን መሰረት ለፕሮጀክቶች ቀጥታ ወደ ካዝናችን ወይም ወደ treasury የገባ ገንዘብ ማለት ነው። ይሄም በ2012 ባጀት ዓመት ለተለያዩ ፕሮጀክቶች ማስፈጸሚያ ወደ ሀገር ውስጥ ከ multilateral ወይም ከበየነ መንግስታት የፈሰሰው በብድር ብር 50.954 ቢሊዮን፣ በእርዳታ ብር 43.774 ቢሊዮን ብር፣ ከ multilateral ምንጮች በድምሩ 94.728 ቢሊዮን የውጭ ሀብት ፍሰት ተገኝቷል ማለት ነው። ከበየነ መንግስታት ደግሞ በብድር 16.084 ቢሊዮን፣ ከእርዳታ ብር 31.485 ቢሊዮን ሲሆን በድምሩ 47.569 ቢሊዮን ብር ወደ ሀገር ውስጥ መጥቷል። በሁለቱን ስናጠቃልል ፍሰትን ከበየነ መንግስታትና ከመንግስታት ሁለቱ አንድ ላይ ሲመጡ በብድር 67.038 ቢሊዮን ብር፣ በእርዳታ ብር 75.259 ቢሊዮን፣ ከሁለቱ ምንጮች በድምሩ 142.29 ቢሊዮን ብር የተገኘ ሲሆን ይህም ካለን ከእቅዳችን 92.85 ፍሰት የተመዘገበ ሲሆን ይህም ካለፈው ዓመት ማለት ከ2011 ማለት ሐምሌ 2010 ጀምሮ ሰኔ 2011 በሚያልቀው የ2011 ባጀት ጋር ሲነጻጸር ከ115 ቢሊዮን ነበር የዛን ጊዜ። ከዚህ ጋር ሲነጻጸር አሁን 142 ቢሊዮን ነው። 142.297 ቢሊዮን ነው። 2011 115.001 ቢሊዮን ነው። በብር ልዩነታቸው የአሁኑ በ27.296 ቢሊዮን ብር ወይም በ23.73% ከፍ ያለ ፍሰት ከ2011 የተሻለ በ23% ከፍ ያለ መሆኑን ማሳየት ይቻላል ማለት ነው። ምናልባት ከዚህ ጋር ለንጽጽር እንዲያመቻችሁ ዘንድ ግኝትና ፍሰቶችን ወደኋላ ተመልሼ የአንድ ሁለት ሶስት ዓመት ቢነግራችሁ ጥሩ ይመስለኛል። ለማነጻጸር በተለይ ከለውጥ በፊትና ከለውጥ በኋላ ምንድን ነው ያለው የሚለውን indicate እንዲያደርግ ነው። 2009 ግኝት 98.876 ቢሊዮን ነው በግኝት ያገኘነው። 2010 በግኝት ያገኘነው 152.751 ቢሊዮን ብር ነው። 2011 ደግሞ በግኝት ያገኘነው 167.208 ቢሊዮን ብር ነው። በ2012 ደግሞ በግኝት ያገኘነው ቅድም እንደነገርኳችሁ ማለት ነው 106.875 ቢሊዮን ብር ነው ማለት ነው። ስለዚህ ግኝቶች ባለፉት 4 ዓመታት ይሄን ይመስላሉ። በተለይ ከ2010 በኋላ ግኝቶች ከፍ እያሉ የመጡበት እስከ 2010 ኮሮና እስከገባበት ድረስ እስከ 2012 ያለው በተለይ 10 እና 11 ላይ ግኝቶች ከፍ እያሉ መምጣታቸውን ያሳያል ማለት ነው። ፍሰትም እንደዚሁ የ2009 ፍሰት 78.832 ቢሊዮን ብር ነው። 78.832 ቢሊዮን ብር ነው። በ2010 የተገኘው ፍሰት 114.445 ቢሊዮን ብር ሲሆን በ2011 የተገኘው ፍሰት 115.139 ቢሊዮን ብር ነው። በ2012 ደግሞ ቅድም ላው ለመግለጽ እንደሞከርኩት 142.297 ቢሊዮን ብር ነው ማለት ነው። ፍሰቱን በምናይበት ጊዜ ከ2009 ጀምሮ እስከ 2012 78 ቢሊዮን፣ 114 ቢሊዮን፣ 115 ቢሊዮን፣ 142 ቢሊዮን እያለ ፍሰቱ እየጨመረ በመጣበት በተለይ በዚህ ዓመት በ2012 ማለት ነው። እንደምታውቁት በዓለም ደረጃ ኮቪድ የገባው ወደ ታህሳስ አካባቢ ነው፣ ቻይና አካባቢ የገባው። እኛ ሀገር ላይ መጋቢት 4 ነው እንደዚህ የመጀመሪያ ሳምንት አካባቢ ነው የገባው። መቀነስ ሲገባው ነገር ግን በጣም ከአምናም ከአቻ አምናም ካሉት በጣም የጨመረበት ሁኔታ መኖሩን ማየት ይቻላል ማለት ነው። በእኔ በኩል እንግዲህ በዚህ ላይ ልል የምችለው ይሄንን ይመስላል። ምናልባት ስለ ብድር ሊነሳ ከቻለ ብድርም እንደዚሁ በተለይ ከ2010 በኋላ አሁን እንግዲህ ቅድም ከነገርኳችሁ ቁጥር የምታዩት ከለውጥ በፊትና ከለውጥ በኋላ ግኝትም ሆነ ፍሰት በጣም እየጨመረ መምጣቱን የምናይበት፣ ለምሳሌ 2009 ለፕሮጀክቱ ነው፣ ያው ይሄ ለ recurrent ገንዘብ አይደለም ብድር የሚወሰደውና የፕሮጀክት አፈጻጸም በጣም በተሳለጠ ቁጥር ገንዘብ ቶሎ የመለቀቅ፣ ፍሰቱን የማግኘት፣ የማፋጠን እድሉ ሰፊ ማድረጉን ለመናገር ፈልጋለሁ። ብድርን በተመለከተ ከ2010 በኋላ አንድ እርምጃ የተወሰደው፣ ትልቁ እርምጃ ብዬ እኔ የምወስደው፣ በተለይ ያው ሁለት አይነት ነው ብድር ያለውን ብድር እያደገ እንዳይሄድ በተፈለገው መንገድ ላለመውሰድ የንግድ ብድር ሙሉ በሙሉ ያቆምንበትና ይሄ concessional በሚለው ብድር ውስጥ የገባንበት ሁኔታ ነው ያለው። ስለዚህ ብድሯን ብቻ ነው በዶላር የተናገርኩት። ከ2009 በፊት ወደ 29 ቢሊዮን ዶላር አካባቢ ነው የመንግስት ድርሻ የነበረው። በአሁኑ ጊዜ ግን ወደ 30 ቢሊዮን ዶላር አካባቢ የደረሰበት ነው። ከዚህ ውጭ መንግስት የተለየ የሰራው ቢኖር ከዚህ ከብድር ጋር ተያይዞ landmark በጣም የተለየ የምንለው የብድር አከፋፈል አቅማችን፣ ድሮ ከፍተኛ ብድር እንበደራለን፣ የመክፈል አቅማችን በጣም ዝቅተኛ ነው። ይሄም ማሳያ 2010 ላይ ለምሳሌ 12 ቢሊየን ነው ብድር ለመክፈል በጀት የተያዘው፣ 12 ቢሊየን ብድር ለመክፈል የተያዘው ማለት ነው። 2010 እንደ ቅድም እንደነገርኩ 29 ቢሊየን ዶላር ዕዳ እያለ የያዝነው ግን በብር 12 ቢሊየን ብር አካባቢ ነው። በ2011 ላይ ይሄንን ወደ 16.97 ቢሊየን ነው ብድራችንን ለመክፈል የያዝነው። በ2012 ባለፈው ዓመት ማለት ነው 22.5 ቢሊየን ነው ዕዳ ለመክፈል የተያዘው። በዚህ ዓመት ደግሞ ድህነትን ለቀጣይ ትውልድ አናወርስም በሚል የተያዘው ባጀት 36 ቢሊየን 984 ሚሊየን ብር ነው ብድር ለመክፈል የተያዘው ማለት ነው፣ ዕዳችንን ለመክፈል የተያዘው። ስለዚህ ከ2010 ከለውጡ በፊት ከነበረው ጋር 36፣ ያኛው 12 ቢሊየን ነው። አሁን 36 ቢሊየን ማለት በቀላሉ ስንት folds ማለት ነው? ሶስት ጊዜ እጥፍ የማለት ነው። ይሄ ምንድን ነው? ፍጹም ብድርን ለቀጣዩ ላለመውለድ መንግስት ባለው አቅም ብድርን ለመክፈል በጣም በከፍተኛ ሁኔታ እየሄደ ያለበት፣ ብድሩንም እንደተናገርኩኝ ከ commercial ብድር ወደ concessional ብድር ሙሉ በሙሉ የተለወጠበት ሁኔታ መኖሩን ለማሳየት ነው። በእኔ በኩል ይሄን ካልኩ ይበቃኛል። ምናልባት ከእናንተ የሚነሱ ነገሮች ካሉ።
ኮቪድን አንስቶ ነበር። ለምሳሌ ፍሰቱ 2012 ላይ 142 ይላል። ከዛ ግኝቱ ደግሞ 106 ይላል። ከሁለቱ ጋር
Deficit ነው ይዘን በጀታችንን ያወጅነው። በዚህ ምክንያት እስከ 40 ቢሊየን ብር ድረስ የ40 ቢሊየን እበደራለሁ፣ 40 ቢሊየን ዶላር ብር እበደራለሁ ብለህ በምታቀድበት ጊዜ እቅድ ይኖርሃል። ቢያንስ ከዚህ ሀገር፣ ከዚህ bilateral ወይም ከዚህ multilateral ይሄን ያክል እቀበላለሁ ብለህ መስራት አለ። ዝም ብለህ እንደመጣልህ ያገኘህን ብቻ ለመስራት አይደለም። እኔ ያልኩት ማነጻጸር ያልኩ የ2012ን ግኝት ከ2011 ጋር አናነጻጽርም። በእያንዳንዱ ዓመት ግን ግብ ይኖረናል። ቢያንስ 40 ቢሊየን ከውጭ እበደራለሁ ካልክ 40 ቢሊየን ለመድረስ ይሄን ያክል መሄድ አለብኝ ብዬ ማቀድ አለብኝ። ምክንያቱም ይሄ ለፕሮጀክት ነው። ፕሮጀክት ላይ የራሱ effect ስለሚኖረው አቅጄ በየአመቱ ይታቀዳል ማለት ነው። በየአመቱ ይሄን ያክል ማግኘት አለብን። ለምሳሌ በዚህ ዓመት ወደ 125 ቢሊየን አካባቢ ነው deficit። ከዚህ ውስጥ ወደ 48 ቢሊየን ነው ከውጭ እንበደራለን ያለው። ስለዚህ ጎል ማስቀመጥ አለብኝ። 148 ቢሊየን ከውጭ ለማግኘት እዛ ድረስ ለመሄድ እቅዴ ጎል አስቀምጬ እሱ ጋር ለመድረስ ነው የሚሄደው ማለት ነው። ያ ነው የየአመቱን ነው። ሁለቱን አመት አናነጻጽርም። ፍሰት ደግሞ አንደኛ ከግኝት አይነጻጸርም። አሁን አንተ 106 እና 142 ነው፣ አይገናኙም፣ ሊነጻጸሩም አይችሉም። ያ ግኝት ነው፣ ራሱን የቻለ ነው። ስንት ፕሮጀክት ነው? ለምሳሌ ትኩረታችን አሁን ምንድን ነው? ነባር ፕሮጀክቶችን ለመጨረስ ነው። አሁን በዚህ ዓመት ለምሳሌ በርካታ ፕሮጀክት፣ በርካታ ባጀት ወደ 160 ቢሊዮን የሚሆን የተበጀተው ለፕሮጀክቶች ነው። ይሄ ሁሉ ለፕሮጀክት ሲመደብ በርካታው ለነባሩ ነው፣ ነባሩን ማስጨረስ። አዲሱ በጣም ጥቂት ነው። ስለዚህ ለዛ ለአዲሱ ለሚሆን ነው ብድር የምትወስደው። ስለዚህ ግኝትን በዛ ልክ ነው ሊወሰድ ያደረግበት ጊዜ ቃል ይገባል። ቃል ከገባ በኋላ ቃል የገባው በሙሉ ላይገባም ይችል ይሆናል። ለምሳሌ አንድ ያምጣና የሆነ
ከ multilateral እና bilateral ብሎ አስቀምጧቸዋል እና bilateral ሲባል በዋናነት
በየነ መንግስታት ብለህ የምንጠራቸው ሀገራቶች ናቸው። እንዳልከውም ለምሳሌ ከአፍሪካ ሀገር ብድር እንወስዳለን ብለህ አይደለም የምታውቀው። Mostly የአፍሪካ ሀገር ላይ የ political አለ። ይሄ beforehand ነው፣ ከግኝት በፊት ነው ይሄ የሚሆነው። ግኝት ከሰጡን ሳይሆን negotiation ይኖራል። ለምሳሌ መጀመሪያ ገንዘብ ብድርም ሆነ እርዳታ በምትወስድበት ጊዜ መጀመሪያ ፕሮጀክቱ ነው የሚቀረጸው። ይሄ ፕሮጀክት ለሀገር ምንድን ነው ያለው ጠቀሜታ፣ ስንት ዜጋን ከድህነት ያወጣል፣ ውሃ ከሆነ ለስንት ዜጋ አገልግሎት ይውላል፣ መንገድ ከሆነ ለኢኮኖሚው ምን ያክል ሊደግፍ ይችላል የሚለውን ፕሮፖዛል ካዘጋጀ በኋላ ለሚመለከተው ለ multilateral የሚሆን ለ bilateral ሀገራቶች ታቀርባለህ። ካቀረብክ በኋላ ያንን በማየት የሚሄዱበት ነው። እዛው ላይ ነው አሁን አንተ ያልከው ይሄን በርካታ ሀገሩ ለምሳሌ ቻይና ይሄን አትጠይቅም፣ ከዚህ ውጪ ነች እና ካመነችበት ፕሮጀክቱን መደጎም ካለባት በብድርም ይሁን በእርዳታ ትሰጣለች። ሌሎች እነዚህ ምዕራባውያን ነገሮች የሚያነሱት ነገር አለ። እዛው ሀገሪቷን የሚጎዳ በእኛ ላይ ጫና የሚፈጥር ካለ already ላንገባበት እንችላለን። ገና ፊት ለፊት እኮ ነው እሱ ግኝት ከመፈራረማችን በፊት የሚያልቅ ነው እሱ ማለት ነው። እሱን ጨርሰን ነው ወደ መፈራረሙ የሚገባው፣ ወደ ውል የሚገባው፣ ከውል በኋላ ወደ ፍሰት የሚገባው ከዛ በኋላ ስለሆነ አንዴ ከተፈራረምን በኋላ ለሀገሪቷ በሚጠቅም መልክ እነሱ ባሉ ሳይሆን ዓለም አቀፋዊ ስታንዳርዶችም አሉ። በእነሱ አማካኝነት ወስደን የምንገባበት ነው። ሌላ እሺ።
እንግዲህ አሁን ከሰሞኑ የተለያዩ መገናኛ ብዙኃን እንደሚያነሱት የአሜሪካ መንግስት ከህዳሴ ግድቡ ጋር በተያያዘ ሱዳንና ግብጽ ሳይስማሙ ኢትዮጵያ የውሃ ሙሌት ማካሄዷን ተከትሎ አሜሪካ እስከ 130 ሚሊዮን ዶላር የሚደርስ ድጋፍ በተለይም በጸረ ሽብር፣ በህገወጥ የሰዎች አዘዋዋሪዎች እና በድንበር አካባቢ ጉዳዮች ልማቶች ላይ የሚውሉ በጀትን እጇ ልትሰበስብ ትችላለች፣ ለኢትዮጵያ ላትለግስ ትችላለች የሚል መረጃዎች እየወጡ ነው። እና ከዚህ አንጻር ኢትዮጵያ የሚከሰተውን በተለይ እስከ 4 ቢሊዮን ብር የሚደርስ የበጀት ክፍተት ሊያጋጥማት ይችላል እና ከያዘችው ግብ አንጻር በእነዚህ ስራዎች ላይ እንዴት ነው ይህንን ልትሸፍን ያቀደችው? ሌላስ የበጀት ምንጭ ያዘጋጀችው አላት?
ሀገር ልትቆም አትችልም። ያላትን አቅም አሟጣ መሄድ እስከቻለችበት ድረስ የመሄድ ትልም ነው ሊቀመጥ የሚችለው። እና ይሄ ብቻም ሳይሆን ለምሳሌ 2012 ላይ የአንበጣ መንጋ ያጋጥማል ብለን አልጠበቅንም፣ ግን ገጠመ። ለምሳሌ ቅድም እንደነገርኳችሁ በ2012 ላይ ኮሮና ይመጣል ብሎ እቅድ አላወጣንም። 2010 ላይ በጀታችን ስናውጅ 386 ቢሊዮን 955 ሚሊዮን ያልኳችሁ ስናቅድ ስለ ኮሮና አስበን አናቅም። ኮሮና ከመጣ በኋላ ሌላ በሀገር ውስጥ የተለያዩ ገቢዎችን በመፈለግ ወደ 445 ቢሊዮን 414 ነው ባጀታችንን ከፍ ያደረግነው ማለት ነው። ስለዚህ ከውጪ by the way ከ80 በጀታችን ለምሳሌ በዚህ ዓመት ይሁን አምና ከበጀትነው ውስጥ ወደ 81 82% የሚሆነውን በፕሮጀክትም ይሁን ለክልሎች ድጎማም ይሁን ወይም ለመደበኛ ባጀት ይሄ ለ recurrent ለደሞዝ ለምንለው ይሁን ወደ 81 እና 2% በላይ ሀገሪቷ ራሷን የምትችልበት ደረጃ ላይ ደርሳለች። የቀረውን ነው። የቀረውን ያው እንደሚታወቀው ፍላጎቱ በጣም ሰፊ ነው። ያን ፍላጎት ባለችን ትንሽ ገንዘብ መሙላት ስለማንችል ይሄን እኮ የያዝነውን ባጀት double ም ብናደርግ ኖሮ አሁን የመላን ኢትዮጵያ ሕዝብ ፍላጎት ማርካት አይቻልም። ስለዚህ አሜሪካም ብትሰጥም ሌሎችም እንሰጣለን ብለው ቃል የገቡትም አሁን ስንት ቢሊዮን ያልኩት ከ125 ቢሊዮን ውስጥ በዚህ ዓመት ለምሳሌ 48 ቢሊዮን ከውጭ ነው እንበደራለን ያለው። 48ቱ ቢሊዮን ሙሉ በሙሉ ባይገኝም ኖሮ ሌላ ምንጭ መፈለግ ነው። አምና ለምሳሌ የአምና ልምድ መውሰድ እንችላለን። I don't know፣ ሂሳቡን አልሰራሁትም። በ445 ቢሊዮን መጨረሻ ላይ የ2012 በጀት እና መጀመሪያ ባወጅነው በ386 ቢሊዮን መካከል ትልቅ ብር ልዩነት አለ። ምናልባትም ከ80 ቢሊዮን በላይ። ያንን ምንድን ነው ያደረግነው? ሀገር ውስጥ ያልተሰበሰበ ታክስ ሆነ ታክስ ያልሆኑ ነገሮችን በደንብ ፈልጎ በሙሉ ወደ ታክስ በማስገባት ባጀት የሚገኝበትን ለምሳሌ ትንባሆ ላይ ኤክሳይዝ ታክስን መውሰድ ትችላላችሁ። የኤክሳይዝ ታክስ ሪፎርሞችን በማድረግ በፊት ያልታቀዱ ገቢዎች እንዲገኙ በማድረግ ለመሸፈን መሄድ ነው። ስለዚህ አንተ ያነሳው አሜሪካ ብቻም ሳይሆን ሌላም ሊገጥመን የሚችል ካለ፣ ያላሰብነው ያላቀድነው ሊገጥም የሚችል ካለ መንግስት በተለይ ለተወሰነ አደጋ በሚያዝ አለ። ከዛ ውጭም ሌሎች solution ም መንግስት ይፈልጋል ብሎ መውሰድ ይቻላል። ግኝትም ላይ በለመድነው አገሮች ብቻም ሳይሆን በበጀት የምንይዘው አስተማማኙን ነው። ምክንያቱም ፕሮጀክት fail እንዳያደርግ። ነገር ግን ከዛ ውጭ ለምሳሌ አምና ካቀድነው ውጭ ያገኘናቸው ሶስት አራት ሀገሮች ብድር አለ። ካቀድነው ውጭ፣ በፊት አስተማማኝ ነው ካልነው ውጭ። ዋናው ምንድነው? መውጣት መውረድ፣ የዲፕሎማሲ ስራ መስራት፣ የማሳመን ስራ መስራት ይፈልጋል ማለት ነው።
ስለዚህ አሁን አቅደናል፣ 48 ቢሊዮን ከውጭ እናገኛለን ብለን፣ አንተ ያነሳው እዛ ውስጥ ሊሆን ይችላል። ግን ሌሎች አገሮች ያልነካናቸው ያልተጠቀምንባቸውን አገሮች በማንኳኳት ሰፋ አድርገህ እቅድን መጀመርና ያንን ይሄም ሆነ ሌላም ከዚህ በላይ የሚሆኑት ችግሮች ካሉ ለመፍታት የምንሄድበት አግባብ ነው።
ቅድም በሪፖርቱ ሲያቀርቡልን ይሄን የፕሮጀክት አፈጻጸም አቅማችን ማደግ ከተጀመረው ሀገር በቀል የኢኮኖሚ ማሻሻያ የሪፎርም ውጤት ነው ማለት ይቻላል። ከእሱ ጋር እያያዛል እስቲ።
ያው ሙሉ በሙሉ አንዱ የሪፎርም አካል ነው። አንዱ ምንድን ነው ለዚህ መነሻ አሁን የፕሮጀክቶች መሻሻል የተባለው 2010 ላይ ልክ ለውጡ እንደመጣ የተደረገው ነገር ቢኖር ፕሮጀክት ጥናት እንዲደረግ፣ ማን ፕሮጀክት መቼ ተጀመረ፣ በስንት ባጀት ተጀመረ፣ መቼ ማለቅ ነበረበት፣ ባጀቱ ውስጥ የተያዘለት ስንት ነው፣ አሁን ያለበት percent ስንት ነው የሚል ጥናት አደረግን። ጥናት በሚደረግበት ጊዜ ካሉት ወደ 2700 ወይም እስከ 3000 ከሚሆኑ የተለያዩ ፕሮጀክቶች ውስጥ 102 ፕሮጀክቶችን አጠናና profile ኣቸውን አዘጋጀን። ፕሮጀክቱ መቼ እንደሚጀመር፣ መቼ እንደሚያልቅ፣ በምን ባጀት፣ ባጀቱ ከሀገር ውስጥ ስንት ነው፣ ከውጭ ስንት ነው የሚሉትን ጥናት አጥንተን በፕሮጀክቱ መዘግየት ብቻ ሀገሪቷ ወደ 43 ቢሊዮን ብር እንዳጣች፣ የፕሮጀክት መዘግየት ከ3 ዓመት እስከ 10 ዓመት በፕሮጀክት መዘግየት ብቻ ሀገሪቷ ያን ያክል ገንዘብ እንዳጣች በጥናት ገንዘብ ሚኒስቴር ራሱ initiative ወስዶ አረጋገጠ። ከዚህ በኋላ benchmark ነው ይሄ የሆነው። ስለዚህ ያ 44 43 ቢሊየን በወቅቱ ጨርሰን ቢሆን ኖሮ ሌላ ስንት ፕሮጀክት መስራት ይችል ነበር የሚለው ትልቅ lesson ነው። ከዛ በመነሳት አሁን በአዲስ አበባም ላይ የሚታዩት በተለይ በክቡር ጠቅላይ ሚኒስትራችን የሚመሩትን ፕሮጀክቶች ማየት ትችላላችሁ። አንድነት ፓርክ በ6 ወር ያልቃል ተብሎ በ4 ወር ያለቀበት ነው። እዚህ ሸገር የወዳጅነት አደባባይ ተብሎ የተጠራው ከታቀደበት በግማሽ ነው ያለቀው። የእንጦጦን ወጥታችሁ አይታችሁ ሊሆን ይችላል። በርካቶቹ ወጥታችሁ አይታችኋል። በ3 ወር ተብሎ በ2 ወር ነው ተጠናቆ አሁን ህዝብ ጉብኝት እያደረገ ያለው። ከነዚህ lesson በመውሰድ በምንም አይነት ታምር ፕሮጀክት ከተጀመረ አንደኛ መጠናት አለበት፣ ውሉ ጠንካራ መሆን አለበት፣ ትክክለኛ ባጀት መያዝ አለበት። አንዳንዴ ከዚህ በፊት የገጠመው ትልቁ lesson የተወሰደው ፕሮጀክት ሳይጠና አንድ ኃላፊ ይሄድና ድንጋይ መሰረተ ድንጋይ ያስቀምጣል። ህዝቡ ይደሰታል። ህዝቡ ከተደሰተ በኋላ ወዲህ ይመጣና ያ አካል ድንጋይ የተቀመጠለት ደግሞ ይሰራኝልኛል ብሎ ይጠብቃል። ገንዘብ ሚኒስቴር ደግሞ ባጀት አልያዘለትም፣ ወይ ከሀገር ውስጥ ወይ ከውጭ አልተጠናምም። ስለዚህ ድንጋዩ ይቀመጣል። እዛው እያለ የመልካም አስተዳደርም ሆኖ ከፍተኛ ውዝግብና ከፍተኛ ችግር የፈጠረበት ሁኔታ ስላለ ያን benchmark አድርገን አሁን እንደ ገንዘብ ሚኒስቴር አንድ ራሱን የቻለ እያንዳንዱን ፕሮጀክት ተከታትሎ ከአስፈጻሚ መስሪያ ቤቶች ጋር የሚከታተል አንድ ዳይሬክተር ተቋቁመዋል። ይሄ ዳይሬክተር ሙሉ structure አለው። ከዚህ ሙሉ structure ጋር ተከፋፍሎ በተለይ ትላልቅ ፕሮጀክት ያላቸው ያው ሁላችሁም እንደሚታውቁት እነዚህ pro-poor የሚባሉት መንገድ ነው አንዱ መንገድ አሁን በዚህ ዓመት ከ58 ቢሊዮን ብር በጀት በላይ የተመደበለት ነው። ከዛ ትምህርት ሚኒስቴር የመሳሰሉትን እነዚህ pro-poor የሚባሉትን ተከፋፍሎ day to day ልክ ክቡር ጠቅላይ ሚኒስትራችን እንደሚያደርጉትና እንደሚከታተሉ በመከታተል ፕሮጀክቱ የተጀመሩትም እንዲያልቁ አዳዲሶቹም በተጀመረበት እንዲያልቁ የሚልና ይሄ የአንዱ የሪፎርም አካል ሆኖ ነው አንድ ዳይሬክቶሬት ራሱን የቻለ ገንዘብ ሚኒስቴር በፊት ያልነበረ የተቋቋመውና አሁን already ካለፈው ሐምሌ ጀምሮ ወደ ስራ ገብቶ እቅዱን አውጥቶ ወደ ትግበራ የገባበት ሁኔታ ስላለ ወደፊትም ይህን ይዞ መሄድ ሀገሪቷንም ተጠቃሚ ያደርጋል። ቅድም እንደነገርኩ ፍሰቱ የሚጨምረው ፕሮጀክቱ በተጀመረበት ካቆመ ከዛ በኋላ ፍሰት አትጠብቅም። በዛ ፕሮጀክት ላይ ከኛ በላይ ነው donor ኦች እያንዳንዷን ፕሮጀክት የሚያውቋት ከኛ በላይ day to day ነው follow up። የመጀመሪያ ለምሳሌ 20% ለቀ የሚቀጥለውን 20% ልቀቅልኝ ካልክ በአካል ሄዶ ያያል፣ በሪፖርት ያያል። በአካል ሄዶ ሲያይ እዛ ደረጃ ሊደርስ ካልቻለ ገንዘቡ የሚለቀቅበት way የለም። ለዛ ነው ፍሰቱ ከ78 ቢሊዮን ወደ 142 ቢሊዮን በ4 ዓመት ውስጥ እያደገ የመጣበት አንዱ ምክንያት ያና እንዳልከው የሪፎርም አካልና የዚህ 2010 መጀመሪያ ላይ የፕሮጀክት ድክመት ምንድን ነው? ለምንድን ነው የሚዘገዩት? በማንስ ነው የሚዘገዩት? እንዴት ነው የሚዘገዩት? ምንድን ነው ክፍተቱ የሚለው አንደኛ ውሉ በጣም ልል ነው። ለምሳሌ ከሜቴክ ጋር የተጀመረው ውል ብታይ ውሉ አንድ paragraph ነው። አንድ ያችን paragraph መንግስት ከአሰሪ መስሪያ ቤት ጋር እየተነጋገረ ይፈጽማል ይላል። ይሄ መንግስትም አይጠየቅም፣ ያም ውል የተቀበለውም አይጠየቅም።
ወደ ህግም የሚያቀርብ ነገር አይደለም። የመሳሰሉት እነዚህ ውሎችን ጠበቅ አድርጎ፣ ክትትልን ጠበቅ አድርጎ፣ day to day አይን ሳትነቅል ፕሮጀክቶችን በመከታተል እዛው እያሉ የመልካም አስተዳደርም ችግር እንዳይሆኑ በየአመቱ በወቅቱ መጨረስ ከተቻለም ከወቅቱ በፊት፣ ልክ አሁን አዲስ አበባ ላይ እንደሚደረጉት ጊዜው ሳይደርስ በፊት የምንጨርስበት አቅጣጫ ተቀምጦ በዛው መሰረት እየተመራን ነው ያለነው።
በኩል እየተሰራ ያለው?
ትላልቅ ሪፎርም ነው። ለምሳሌ ኤክሳይዝ ታክስ ስር ነቀል በሆነ ሁኔታ ነው የተለወጠው። ስር ነቀል በሆነ ሁኔታ ለምሳሌ እንደምታውቁት ከዚህ በፊት ከውጭ የሚገባ፣ ያለ ታክስ የሚገባ እቃ ፍቃድ የሚሰጥ 35 መስሪያ ቤት ነው። Can you imagine? 35 መስሪያ ቤት ፈቀደ ማለት አንድ ጊዜ 2010 11 አካባቢ፣ በ2009 10 አካባቢ ከውጭ ያለ ቀረጥ የገባው 272 ቢሊዮን ብር እንደሆነ የተመለከተበት ሁኔታ አለ። ይሄ ማለት ፈቃጁ ማነው? 35 መስሪያ ቤት ነው። ስለዚህ የሚጠቅምም የማይጠቅምም ሆቴል አሰራለሁ ብሎ ያስገባል፣ ወይም እርሻ አርሳለሁ ብሎ ያስገባል። ለእርሻ ያስገባውን ደግሞ ይሸጣል መርካቶ ውስጥ። በመሳሰሉት ግለሰቦች ተጠቃሚ የሚሆኑበት ነው። አሁን ይሄ ሙሉ በሙሉ የተነሳበት ነው። ስር ነቀል ነው። በፍጹም ልታወዳድርም አትችልም በአሁኑ ጊዜ ያለው ማለት ነው። ለምሳሌ አሁን ገንዘብ ሚኒስቴር ካልፈቀደ በምንም አይነት ተአምር አይገባም። የገንዘብ ሚኒስቴር የሚፈቅዳቸው ለምሳሌ ለሀገር ልማት፣ ለምሳሌ አርሶ አደሩ ሊጠቅም የሚችል፣ ብዙሃንን፣ ለምሳሌ አሁን የኮሮና መድኃኒትን ውሰድ። የኮሮና መድኃኒት አሁን ቀረጥ አንጥልበትም፣ እርዳታ እናገኛለን። በእርዳታ በነፃ ይገባል። ለምንድን ነው በነፃ የምታደርገው? ለህዝብ ጥቅም ስትል ነው። ለማንም ኪስ የሚገባ ሳይሆን እያንዳንዱ ዜጋ እንደዚህ ለሀገር ጥቅም ካሌሉት በስተቀር ሙሉ በሙሉ ዝግ ነው። በሯም አንድ ነች፣ ተጠያቂነቱም እዛ ጋ ነው ያለው። ከላይ ደግሞ የጠቅላይ ሚኒስትሩ፣ ክቡር ጠቅላይ ሚኒስትሩ ቢሮ አለ ማለት ነው። ስለዚህ ያንን በማጥበብ እንደ ልብ ከየትም ገብቶ ገበያውን ያጥለቀልቅ የነበረ ኮንትሮባንድን ሙሉ በሙሉ ማቆም የተቻለበት ነው። ከሪፎርም ወዲህ ያው ሁላችሁም እንደሚሰሙት አሁን ያልተያዘ ምን ነገር አለ? ከዛ በፊት ሰምተን አናውቅም። ኮንትሮባንድ በብር ይሁን በሽጉጥ ይሁን በምን ይሁን የማይያዝ ነገር የለም በአሁኑ ሰዓት። አሁን ቅርብ ቀን በሬዲዮ እና በቴሌቪዥን የሚሰሙት ነገር አለ። ስለዚህ እነዚህን ኮንትሮባንዶችን በመቆጣጠር 35 40 መስሪያ ቤት ፍቃድ እየሰጠ እንደ ልብ የሚገቡትን እቃዎች ሙሉ በሙሉ ወደ ቀረጥ በማስገባት ከፍተኛ ለውጥ ነው ያለ። ለዚህም ነው እኮ ባጀቱ ያደገው።